ስንቶቻችሁ ናችሁ ወደዚህ ዓለም ስንመጣ ወደ እስር ቤት እንደመጣን የምታውቁት? አዎ፣ ይሄ የመጣንበት ዓለም እስር ቤት ነው። ምን አይነት እስር ቤት ቀጥለን የምንመለከተው ይሆናል። የመጀመሪያው በዚህ ዓለም ላይ ያለው እስር ቤት የእሳቤ እስር ቤት ነው። አንድ ሰው ወደዚህ ዓለም ሲመጣ በመጀመሪያ የሚቀበለው ይሄ የእሳቤ እስር ቤት ከዚህ ቀደም ከኛ በፊት ሲኖሩ የነበሩ ሰዎች ስለዚህ ዓለም የተናገሩት አለ፣ ስለ ሰው ልጅ ያሉት አለ፣ ስለ ሃይማኖት ያሉት አለ፣ ስለ ስኬት ያሉት አለ፣ ስለ ራዕይ ያሉት አለ፣ ስለ ብዙ ነገር ብዙ ነገር ብለው ነው ያለፉት። እነዚህ ነገሮች ለእኛ ምን ሆኖ ነው የሚጠብቁን? እስር ቤት ሆኖ ነው የሚጠብቁን። ስናገኛቸው ለመጀመሪያ ጊዜ የምናገኘው እንደዚህ ታስቦ ነበር፣ እንዲህ ነበር የሚለውን ነገር እናገኛለን። በዚህ እስር ቤት ውስጥ ላይ ሁለት ነፃነት አለን። የመጀመሪያው አብዮተኛ መሆን። አብዮተኛ የምንሆነው እንዴት ነው? የመጡትን ሀሳቦችና የነበሩትን ጉዳዮች እንዴት ሆኑና ለምን ሆኑ ብለን መጠየቅ ስንጀምርና የተፈጠሩበትን ስር መሰረታቸውን ስንመረምር ያኔ አብዮተኛ ተፈጥሮ ይኖረናል። ወይም ደግሞ እንደ ብዙዎቻችን የተሰራውን ብቻ ተቀብለን ህይወታችን ቀጥ ባለ መስመር የማስጓዝን እርምጃ መውሰድ እንችላለን። በሁለቱም መካከል ያለው መራጭ ስብዕና እናንተ ብቻ ናችሁ። የትኛውንም ነገር ትክክለኛ የሆነውን ሀሳብ ማግኘታችሁን ሳይሆን እንደምታስቡና ልታስቡ እንደተፈጠራችሁ ማወቅ ስትጀምሩ አብዮተኛ መሆንን ትመርጣላችሁ። ከዚህ ባለፈ ደግሞ እናንተ የሰዎችን ሀሳብ ለመቀበልና ብዙ ከእናንተ በፊት የነበሩ ሚሊዮን ሰዎች ያሉት ጉዞ እንደሚበልጥ በአእምሯችሁ ውስጥ ስታምኑ የእስር ቤቱ የዘላለም ቋሚ ሰራተኛ ትሆናላችሁ። ስለ ሰው ልጅ የታሰቡ እሳቤዎች አሉ። ስለ ተፈጥሮ የታሰበ እሳቤ አለ። ይህ የታሰበው በማን ነው የሚለው ነው ትክክለኛው ጥያቄ። ይህማ የታሰበው እንደኔ እኩል ስብዕና፣ እንደኔ እኩል ተፈጥሮ ባለው፣ እንደኔ በሚጠይቅ፣ እንደኔ ሊያስብ የሚችል አእምሮ በተሰጠው ሰው ውስጥ ነው። ይህንን ስትረዱ ሰዎች ያሰቡት ነው፣ በቃ አለቀ። ሌላ ተአምራዊ የሆነ ከፈጣሪ የተላከ የማይነካ የማይደፈር ነገር አይደለም። እስካሁን ሰው የሰራበትና የተጓዘበት መንገድ አለ። ያ መንገድ መኖሩ በጣም ጥሩ፣ ሰዎች ተጉዘውበታል። ከዛ ያተረፉበትም ያጡበትም ነገር አለ። ያ የነሱ ጉዞ ነው እንጂ ቀጥሎ የመጣው generation ሁሉ እንዲጓዝበት የተሰመረ የሀሳብ መስመር አይደለም። ብዙዎቻችን ግን የሚመስለን ከዛ ስርዓት ውስጥ አፈንግጠን መውጣት እብደት ወይም ደግሞ ጤና ማጣት ነው የሚመስለን። ከዚህ ቀደም የነበሩት ሰዎች የሆነ ሀሳብ እየተገለጠላቸውና እየበራላቸው ወይም ደግሞ ከሰማይ በመና መልክ እየወረደላቸው እንዲህ እንዲህ ብለው አይደለም የጻፉት ወይም ደግሞ በመጽሐፍ ላይ ያሰፈሩት ወይም በስዕል የገለጹት ወይም ደግሞ ከሰው ወደ ሰው እየተላለፈ በቃል የተወረሱ ብዙ ነገሮችን የነገሩ። እነዛ ነገሮች በሙሉ ለመጀመሪያው ሰው ሁልጊዜ ሀሳብ ነበሩ፣ ጥያቄ ነበሩ፣ እምነት ነበሩ። እንዴት ብዬ ላስብ፣ እንዴት ብዬ ልኑር ሲል ነው እንጂ የሰው ልጅ እነዚህን ነገሮች ሁሉ የፈጠራቸው ለሱ ለብቻው የተሰጠው ሚስጥራዊ የሆነ document ስላለ አይደለም። እናንተ እንደዚህ ብላችሁ ማመን እስካላቆማችሁ ድረስ በዚህ በእሳቤ እስር ቤት ውስጥ ነው ያላችሁ። ሁለተኛው አደገኛ እስር ቤት ደግሞ የሂደት እስር ቤት ነው። ይህ የሂደት እስር ቤት አጠቃላይ ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ ይሄ እያለ የህይወታችንን መስመር የሚያሰምር ነው። ከቤተሰቦቻችን መጣን፣ ተወለድን፣ ከዛ ትምህርት ቤት ገባን፣ ከዛ ስራ ቦታ እንሄዳለን፣ ከዛ እንቀጠራለን፣ ከዛ ደሞዝ ይከፈለናል። በቃ እንደዚህ አይነት የተሰመረ መስመር አለ። ይሄ መስመር የማን ነው? ቀድሞ ብዙ ሰው ተስማምቶበት ያስቀመጠው የሂደት እስር ቤት ነው። ከኛ በፊት ዓለም የተፈጠረችው ስንት ዓመት ነው? 3000 ዓመት፣ 6000 ዓመት፣ 10,000 ዓመት፣ 100,000 ዓመትም ሊሆን ይችላል። 1 ሚሊዮንም ዓመት ይሁን። በዚህ ሁሉ ጉዞ ሰው የተከተለውና የመጣበትን ነገር እንዴት ላፈርስና እንዴት የኔ ሀሳብ ይበልጣል ብዬ ሂደቱን አቋርጬ መውጣት እችላለሁ የሚለው ነገር አእምሯችን ወጥሮ ይዘናል። በዚህ ዓለም ውስጥ ላይ ሀሳቦች በሙሉ ሂደቱ ነው የቀጠሉት እኮ። 6000 የሚሆን 10,000 ዓመት ብዙ ሰው እየተከተላቸው የቆዩት ብዙ ተከታይ ከማግኘታቸው በፊት የአንድ ሰው ሀሳብ ነበሩ። እንደዛ ያሰበና እንደዛ እንዲሆን ያሰመረ ሰው አንድ ሰው ነበር። ያንን ሰው ነው እንጂ የተከተሉት ሁሉም ሰው ያሰቡትና የጋራ ሀሳብ አይደለም ጨምቀው ያወጡት። እኔ መምሰል የምፈልገው ያንን የመጀመሪያውን ሰው እንጂ ቀጥለው የተከተሉትን የሚሊዮን ሰዎች እይታ አይደለም። ያ ሰው ሀሳቡን አውጥቶ ሚሊዮኖችን ማስከተል ችሏል። እኔ የምማረው ከሚሊዮኖቹ ወይስ ደግሞ አንድ ብቻውን ሆኖ አንድ ነገር አስቦ ሚሊዮኖችን ካስከተለው ሰውዬ? ምርጫው የእናንተ ነው። በስብዕና አረዳዳችን ውስጥ ላይ ያለው የተዛነፈ እይታችን ነው በዛ ሂደት ብቻ እንድንሄድ ያደረገን። እንደውም የብዙ ፈጠራዎች መወለድ፣ የብዙ ታላላቅ ነገሮች ጀብደኝነቶች በዚህ ዓለም ላይ ያየናቸው ከሂደት መናጋት ነው። 1፣ 2፣ 3፣ 4፣ 5 እየተባለ የሚቆጠረው ቁጥር 3፣ 2፣ 1፣ 7፣ 6 እየተባለ ቢቆጠር ተብሎ ቢታሰብና ይህንን ማሳመን የሚችል ሰው ቢገኝ ይህ ማፈንገጥ አይደለም። የማሳመን አቅሙን አግኙትና አሳምኑ እንጂ በዚህ ዓለም ላይ የሚገኝ ሌላ አዲስ ፈጠራ ነው።
ፈጠራም እኮ በአንድ መንገድ የሚመረትበት ነገሮችን በመገልበጥና በማመሰቃቀል ነው። ነገሮች እንዲህ እንደተፈጠሩ ባይቀጥሉ ምን ሊሆኑ ይችላሉ? እንዲህ አይነቱ ነገር እንደዛ ቢሆን ምን አይነት መልክ ሊኖረው ይችላል የሚለውን ነገር በማገለባበጥ የተጠየቁ ጥያቄዎች ናቸው። ዛሬ በዓለማችን ላይ ፈጠራ ሆነው፣ ሳይንስ ሆነው፣ መጽሐፍ ሆነው፣ ፊልም ሆነው፣ ብዙ ነገር ሆነው ወደ ገበያ የገቡትና እኛ ተቀብለናቸው የቀጠልነው። መሰረታዊ የሆኑ የምንከተላቸው ሂደቶች ሊኖሩ ይችላሉ። ችግር የለውም። አንድ ሰው ተወለደ፣ እስኪያድግ ድረስ ጡጦ መጥባት ሊኖርበት ይችላል። በእናትና በአባቱ እቅፍ ውስጥ መኖር ሊችል ይችላል። ማሰብ ከጀመረበት በኋላ ግን በሀሳባቸው ጥላ ውስጥ መከተል የለበትም። ለዛም ነው ጅብራን ምን ብሎ ይናገራል መሰላችሁ? ለልጆቻችን ፍቅር እንጂ ሀሳብ ልንሰጣቸው አንችልም ይላል። የብዙ ሚሊዮን ሰዎች አእምሮ እስካሁን ድረስ ያልተኖረበት ነው፣ ያልታሰበበት ነው፣ እይታቸውን ያላሰፉበት ነው። የሆነ ባሰበ አእምሮ ውስጥ ገብተው እየተኖረ ነው። የዚህን ዓለም አጠቃላይ እይታ ራሱ ብንመለከት እስካሁን ድረስ civilization ሲጠቀስ ግሪክ፣ ፍልስፍና ሲጠቀስ ግሪክ፣ ሳይኮሎጂ ሲጠቀስ ግሪክ፣ art ሲጠቀስ ግሪክ፣ ግጥም፣ ስነ ጽሁፍ፣ ብዙ ነገሮች ሲጠቀሱ ግሪክ። እነዚህ ነገሮች በሙሉ ግሪክ ላይ የቆሙት ከግሪክ በኋላ የጠየቀና የተፈላሰፈ ሰው ስላልነበረ ነው ወይ? አይደለም። ዓለም ሙሉ በሙሉ እዛ ዘመን ላይ ነው የማሰብ ዘመን። እዛ ዘመን ላይ ዓለም አልቃለች ብሎ የሚያስብ፣ ያንን ነገር ብቻ እየተቀባበለ የሚያደነቋቁር ትውልድ ስለበዛ ነው። መጠየቅና ማሰብ የሚጀምር ሰው ካለ ግን ሌላ ግሪክ፣ ሌላ አቴንስ፣ ሌላ የሆነ ጥበብ መፍጠር ይቻላል። የሚቻለው አእምሯችን ለመጠየቅና ለማሰብ የተፈጠረ መሆኑን ስናምን ከዚህ እስር ቤት ውስጥ መውጣት እንችላለን። አለበለዚያ ደግሞ ያለን አማራጭ ሂደቱን ተቀብለን በልተን ጠጥተን አድገን ትምህርት ቤት ሄደን አግብተን ወልደን ስራ ይዘን ደሞዝ ተከፍሎን የመጣንበትን ዓለም አፈር ነህና ወደ አፈር ትመለሳለህ የሚለውን የታላቁን መጽሐፍ መርህ ማክበር ነው። ሶስተኛው እስር ቤት የመጀመሪያዎቹ ሁለት እስር ቤቶች ውስጥ እንድንቆይ የሚያደርገን እስር ቤት ነው። ባህላችን፣ እምነታችን፣ ቋንቋችን፣ ብሔራችን፣ ቤተሰቦቻችን ከዚህ በፊት ያመጡት ነገር አለ። ስህተት እኮ ነው። ስህተት ከሆነ ደግሞ ስህተት መባል አለበት። ስህተት ማለታችን ደግሞ ብዙ ጊዜ ስህተት የሚያደርገን እኛን ነው። ምክንያቱም ቅድም እንደነገርኳችሁ እነሱ ብዙ ናቸው፣ እኛ ደግሞ ስንት ነን? አንድ ነን። እኛ አንድ መሆናችን እነሱ ብዙ መሆናችንን ሳይሆን ማየት ያለብን ታላቁ እይታችን ነገሩ ትክክል ነው ወይስ ስህተት ነው። በልምድ በኩል የሚመጡ ነገሮች አሉ። እነዚህ ልምዶች ብዙ ጊዜ የምናስባቸው ባህል ብቻ አድርገን ነው። የሆነ ባህል፣ የሆነ አይነት እይታ፣ የሆነ አይነት እሳቤ ብቻ አድርገን ነው የምንመለከታቸው። ችግር የለም፣ የመጣንበትን ማንነት ባህል ልናከብር እንችላለን። እሱን እንተወውና ግን ከ repetition የሚዳብሩ ባህሎች አሉ። በተደጋጋሚ አንተ አደረግከው፣ ስህተቱን ሰራው። ሌላ ሰው ደግሞ ስህተቱን ሰራው። ከዛ ደግሞ ማህበረሰብ ስህተቱን ሰራው። ከዛ ደግሞ ስህተቱን እንደ ሀገር ሰራነው። ከዛ ቀጠልንና እንደ አፍሪካ ሰራነው እንበል። ከዛ ደግሞ በመጨረሻም እንደ ዓለም ሰራነው። ምን ተብሎ ተቀመጠ? Golden truth ወይም ደግሞ ወርቃማው እውነት ተብሎ ተቀመጠ። አየህ ግን መጀመሪያ እኮ ስህተት ነበር አንተ ስትሰራው። ስህተቱ በራሱ እየተደጋገመ ስለሄደ እውነት መሰለና ምን ሆነ? በብዙዎች መካከል ያለ ወርቃማ እውነት ተደርጎ ተቀመጠ። ይህ ወርቃማ እውነት እውነት የሆነበት በምንድን ነው? በብዙ ሰዎች መሰብሰብና መደገፍ ነው። ይህንን በምን ማፍረስ ይቻላል ካላችሁኝ፣ በአመክንዮ በተፈጠረበት እውነት መገለጽ ሲጀምር መፍረስ ይጀምራል። ምንድን ነው የምንለው? ማህበረሰቡ እንዲህ ሆኖ እንደዛ ሆኖ በቃ በትችት ይታጠርነን። እውነት የምትሉትን ነገር አምጡትና ያንን ስትገልጡት እውነቱ በራሱ ውሸቱን አሸንፎ ራሱን ገልጦ የመኖር አቅም አለው። እውነቱን ሳናመጣው ግን በውሸቱ ውስጥ ላይ ታጥረን ስለዛ ነገር የምንሰጠው ትችት ነገሩን ሊለውጠው አይችልም። እኛ ስለ ራሳችን ያለንን ነገር እስኪ በመጀመሪያ እንለውጥ። ስራን የምንጠይቀው ከመንግስት ከሆነ መንግስት በሌለው ሀገር በምድረ በዳ ላይ ቢገለጥ ይሄ ህይወት የማይሰራ ህይወት ሊሆን ነው። ሰው እኮ በመጀመሪያ ዘላን ሆኖ primitive ሆኖ በጫካ ውስጥ እየኖረ ህይወቱን ለማቆየትና ዓለምን ዲዛይን ለማድረግ ጥረት ያደርግ ነበረ። Opportunity ን ግን በ repetition አሳልፋችሁ ትሰጡታላችሁ። ብዙ ጊዜ እየተደጋገመ እየተደጋገመ ሲመጣ ጭራሽ ህይወት የሚሰራበት system ያ ይመስላችኋል። እንዲህ ህይወት የሚሰራበት system አይደለም፣ repetition ነው እሱ። ከ repetition ኑ ውጭ ወጥቶ መስራት የሚችል ስብዕና መገንባት አለባችሁ። ነገሮችን በውል መረዳት አለብን። ድግግሞሽ ያደነቆራቸው normative የሆነ prison አለ፣ ወይም ደግሞ ከልምምድ ከወግ የተወረሰ ሰዋዊ የሆነ ወግ አለን። በአፍሪካ ብትሄዱ፣ በኤዥያ ብትሄዱ፣ በአውሮፓ ብትሄዱ፣ የትም ሂዱ፣ በምትሄዱበት በሙሉ ሰዋዊ የሆነ ድግግሞሽ አለ። ሰው የመጣበት የኖረበት እውነት አለ እና እነዚያን ነገሮች መቀየር እስካልቻልንና ማሰብ እስካልቻልን ድረስ በህይወታችን ከዚህ ከድግግሞሽ እስር ቤት መውጣት አንችልም። የድግግሞሹን ህይወት ስንኖር ደግሞ ምን እያደረግን ነው? ድግግሞሹን እየደገምነው ነው። ከዚህ እስር ቤት ውስጥ የማይወጣ ሰው ራዕዩን፣ ህልሙን እውን ማድረግ አይችልም።
እዚህ ጋር ልብ ልትሉት የሚገባው ጉዳይ ብዙሃኑን ገጥማችሁ የምታሸንፉበት ጥንካሬ፣ ጊዜ፣ ገንዘብ፣ ኃይል ላይኖራችሁ ወይም ደግሞ እንደሌላችሁ ሊሰማችሁ ይችላል። ለምንድን ነው ብዙ ሰዎችን ለማሸነፍ የምትፈልጉት? እኔ ይህን ሁሉ ያልኳችሁን ነገር ከነዚህ እስር ቤቶች መውጣት የምፈልገው ማህበረሰቡን ለማሸነፍ አይደለም፣ ድግግሞሹን ለማሸነፍ አይደለም፣ ዓለምን ለማሸነፍ አይደለም፣ ራሴን ለማሸነፍ ወይም ደግሞ ለራሴ የተፈጠረውን እያንዳንዱን ነገር በደንብ ለመጠቀም። እንዲህ የማስበው ለምንድን ነው? አእምሮዬ ለማሰብ ስለተፈጠረ። እንደዚህ ማየት ያለብኝ ለምንድን ነው? እይታ በእኔ ውስጥ የተጸነሰበት ማንነት ስላለኝ እነዚህን ነገሮች ከመጠቀምና ካለመጠቀም አንጻር እንጂ እዚህ ጋር የተቆለለውን የሆነ ማህበረሰብ የተስማማበትን የሆነ በዓለም ላይ የታወቀውን ነገር ስለማፍረስና ስላለማፍረስ አይደለም። የህይወታችሁ ግብግብ መሆን ያለበት ራሳችሁን በመስራት፣ ራሳችሁን በመሆን፣ ከ repetition ኑ የወጣ በእናንተ repetition ውስጥ ወይም ደግሞ በእናንተ የህይወት ድግግሞሽ ብቻ የሚያልፍ የእናንተን ቀለም መስራት ላይ ነው። እነዚህን ስታደርጉ ከእስር ቤት ውስጥ ነፃ ናችሁ። ካልሆነ ግን በእስር ቤት ውስጥ ነው ያላችሁት። በእስር ቤት ውስጥ የሚኖር ደግሞ የሚያገኘው በእስር ቤት ውስጥ ብቻ ያለውን ነው።